መሱድ ሽመልስ ጋር ለሽመልስ ሰጥቶታል። ሽመልስ በቀኝ ክንፍ በኩል ኡመድና መሱድ ይገኛሉ። መሱድ ሰጥቶታል። መሱድ ለሽመልስ፣ የሚገርም ጎል ነው። በጥሩ እንቅስቃሴ የተገኘች ሁለተኛ ግብ ሽመልስ በቀለ ሁለተኛውን ጎል አስቆጥሯል። ከመሱድ ማህሙድ ጋር ከመሀል ሜዳ ጀምሮ ከተቀባ ከበደ እየተቀየረ ነው የሚገኘው። የኢትዮጵያ ብሔራዊ ቡድን ደቡብ አፍሪካ፣ ቦትስዋና፣ መካከለኛው አፍሪካ ሪፐብሊክ ወዳሉበት ምድብ የመቀላቀሉ ነገር እውን እየሆነ ነው። ግቧ እንደምትመለከቷት መሱድ መልሶ ለሽመልስ ሰጥቷታል። አበባው እየገፋ ነው የሚገኘው። አበባው ውጣቆ አዎ ለሽመልስ፣ ሽመልስ አጠገቡ ጌታነህ አለ፣ መሱድም ይገኛል። ሽመልስ በቀጥታ የመታት ኳስ ጎል! ሽመልስ በቀለ እጅግ በጣም የሚገርም ጎል ነው ያስቆጠረው። ሽመልስ ከፔናልቲ መስመር ላይ ነው በግራ እግሩ የመታው ኳስ የተቆጠረው።
አዎ፣ በጣም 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 በ2 በ3 ደቂቃዎች ውስጥ የኢትዮጵያ ብሔራዊ ቡድን ሁለት ጎሎችን አስቆጥሯል። በጣም በጣም በስታዲየም ውስጥ ከፍተኛ የደስታ ስሜት ነው አሁን እየተካሄደ ያለው። ሽመልስ በቀለ እንግዲህ እንደምታስታውሱት ባለፈው ዓመት በሴካፋ ሻምፒዮና ላይ እጅግ ገራሚ አቋም ያሳየ ነው። በሐዋሳ ከነማ በቅዱስ ጊዮርጊስ ተጫውቶ ያደገ ነው። በቀጥታ ከአበባው ቡጣቆ የተሻገረችውን ኳስ ሽመልስ በምትመለከቱት መልኩ ተቆጣጠረ። በግራ እግሩ በግሩም ሁኔታ ነው ያስቆጠራት። ግብ ጠባቂው ካሊድ አሊ ሙርሲ።
ታንዛኒያ እና ጅቡቲ ጋር ጨዋታ ይኖረዋል።
ኡመዱክሪ ኳስ ወደፊት በረጅሙ መታ። በጣም ገራሚ ኳስ ነው። ኡመድ ጌታነህ! የኢትዮጵያ ብሔራዊ ቡድን አራተኛውን ጎል አስቆጠረ። በጌታነህ ከበደ አማካይነት ተቀይሮ የገባው ጌታነህ ከበደ የኢትዮጵያ ብሔራዊ ቡድንን አራተኛ ጎል አስቆጥሯል። በቀጥታ 11 ቁጥሩ ኡመድ ኡኩሪ ከሶማሊያ ግብ ክልል ውጪ አክርሮ የመታትን ኳስ ግብ ጠባቂው ካሊድ አሊ መርሳል ሲመልሳት በቀጥታ ጌታነህ አግኝቶ ጎል አስቆጥሯታል። እንደምትመለከቱት ኡመድ በግራ እግሩ በጣም ፈታኝ ሙከራ ነበር ያደረገው። ግብ ጠባቂው መለሳት። ጌታነህ በቀላሉ በግራ በኩል አራተኛ ጎል አድርጓታል። ተመሳሳይ ነው። ይሄ ውጤት በቀጥታ እንዳለቀ የኢትዮጵያ ብሔራዊ ቡድን ጌታነህ እንደገና ግሩም ሙከራ ከርቀት የሚመታ ይመስላል። ጌታነህ፣ አዎ፣ በጣም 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 ገራሚ ስህተት ዛሬ ግብ ጠባቂው በጣም ብዙ ጥሩ ኳሶችን ሲያድን ነበር፣ ግን የጨዋታውን ትልቁን ስህተት ሰርቷል። ጌታነህ ከበደ አምስተኛውን የኢትዮጵያ ብሔራዊ ቡድን በመጨረሻዋ ደቂቃ ላይ አስቆጥሯል። የኢትዮጵያ ብሔራዊ ቡድን 5-0 ሶማሊያን እየመራ ይገኛል። በጣም በጣም አስገራሚ ነው።
ይህ ግምት የኢትዮጵያ እግር ኳስ ፌዴሬሽን ምክትል ተቀዳሚ ፕሬዚዳንት ተካ አስፋው ግምት ነበር። አሁን ግምታቸው በመሳካቱ ከፕሬዚዳንቱ ጋር ተቃቅፈዋል። አምስተኛ ጎል ነው ያስቆጠረው።
የሶማሊያ እንደምትመለከቱት ከርቀት ነው የተመታችው። ኳሷ ቀላል ነች። አቀዝቅዞ ለመያዝ ሲሞክር ካሊድ አሊ መርሳል አቀዝቅዞ ለመያዝ ሲሞክር በቀላሉ ኳስ ተቆጥሮበታል። 5-0 የኢትዮጵያ ብሔራዊ ቡድን አሸንፏል። የኢትዮጵያ ብሔራዊ ቡድን ይህንን ውጤቱን ተከትሎ ደቡብ አፍሪካ፣ ቦትስዋና እና ሴንትራል አፍሪካ ሪፐብሊክ በሚገኙበት ምድብ ውስጥ ይቀላቀላል። በአምስተኛው ደቂቃ በኡመድ ኡኩሪ፣ በ62 እና በ64 በሽመልስ በቀለ፣ በ87 እና 93 በጌታነህ ከበደ አማካይነት ባስቆጠረው ጎል የኢትዮጵያ ብሔራዊ ቡድን 5-0።